ጤና ይስጥልኝ። ስሜ ኤርሚያስ ይባላል።
ኤርሚያስ፣ አሁን የት ነው ያለው?
ያለሁት መና ፋርም ነው።
መና ፋርም ለምን ጉዳይ ነው የመጣው እዚህ አካባቢ?
እንግዲህ በግ ፈልጌ ነው የመጣሁት ለአመት በዓል። እንግዲህ እስቲ ዞር ዞር ብያልን እያየን ነው።
እንዴት አየው ታዲያ ገበያው?
ቀድመን ነው የመጣ ነው ከሳምንቱ በፊት። የዘንድሮ ገበያ ትንሽ ዋጋው ትንሽ ጨመር ብሏል ከአምናው። ግን እስቲ
ከባለፈው ጊዜያት ጋር ምን ብዙ ጭማሪ አለው?
አዎ፣ የባለፈው ወደ 270 ነበር አንድ በግ። አሁን እንደምታየው እዚህ ጋር ያለው ትንሽ ይቀንሳል፣ እዛ ጋር ያለው ትንሽ ይጨምራል። የ30 $30 difference ነው ያለው።
ለምሳሌ አንድ በግ አሁን ለምሳሌ አንዷቸውን ብናየው ስንት ነው average የምንገዛው?
3 ከ20 እነዚህ እንዳለ ያሉት እዚህ ጋር 3 ከ20 ነው የሚባለው።
ባለፈው አመት ስንት ነበረ?
እስከ 270፣ 60፣ 70።
270።
ፍየል ደግሞ ካልክ 570 ነው የሚባለው። በፊት ፍየል አራት ከምናምን ነበር የሚሸጠው፣ አሁን 570 ሆኗል።
በጣም ብዙ ኢትዮጵያን ያለው እዚህ አካባቢ ለምንድን ነው?
I think ያለው አማራጭ ይሄ ብቻ ይመስለኛል። በቨርጂኒያ ውስጥ ያለው ይሄ ብቻ መና ፋርም ይመስለኛል። ሜሪላንድ አለ ሌላ farm፣ ግን እዚህ ያለ የተሻለ ይመስለኛል። ሰው ለዛ ነው ሰው እዚህ የሚበዛው።
ከዚህ ከአሁን ከምናያቸው በጎች ውጪስ ሌላ ለኢትዮጵያን የሚቀርብ ከብት አይነት አለ ወይስ በግ ብቻ ነው የሚሸጡት?
አይ ነው አሉ፣ እዛ ጋር ፍየሎች አሉ፣ እዛ ጋርም ዶሮዎች አሉ፣ ከብቶች እዛ ጋር ሌሎች ከብቶች የሚሸጡ አሉ። ሰው በጋራ መጥቶ በሬዎችንም ያርዳል ይመስለኛል።
አሁን እንትን ሳነጋግር ወደ ምሳ ሰዓት አካባቢ ሆኗል። ስንት ሰዓት ነው የመጣው እዚህ?
Almost 9 እዚህ ነበርኩ። 9 ነው የደረስኩት እዚህ።
እስካሁን ማግኘት አልቻልክም በወረፋ ምክንያት?
አልቻልኩም። በጣም ብዙ ሰው ነው ያለው። እኔ ራሴ ቁጥሬ ወደ 50 ሰው ነው። እንግዲህ ከዚህ በኋላ 1 ሰዓት 2 ሰዓት መጠበቅ ይኖርብኛል። ማሚን ትሬለር
እንደነገርከኝ የ60 እና የ70 ብር ልዩነት አለ ከባለፈው አመት ጋር ምናምን ብለኸኛል። ይሄ የአንድ የኑሮ ውድነት መገለጫ ነው ተብሎ ማስቀመጥ ይቻላል።
Maybe የነዳጅ ጭማሪ ይሆናል። ለቤተሰቦቼ አዲስ አበባም ላሉት እዚህም ላሉት መልካም አመት በዓል እላለሁ።